እንደገና ቀይ ቅድሞ ሶሱን እንደዚህ በላይ ላይ ያው እንደዚህ ነው የሚጠቀልለው። ጓንቱን አውጥቻለሁ እጄ እያቃጠለኝ ስለሆነ እንደዚህ መጠቀለል ነው። አይከብድም መጠቀለል እንደዚህ። እችኛዋ ወረቀት ካላችሁ ለማብላት ይመቻል። እንደዚህ ነው መጠቀለል አለበት። ከዛ ይችኛዋን አውጥታችሁ እንደዚህ፣ ያችኛዋን አውጥታችሁ እንደዚህ ይመቻል። ከዛ ማብላት ነው። እዚህ ጋር ድንች ይደረጋል። ያው ጨርሻ ያለው ማለት ነው። ማንኪያውን እንደዚህ like share እንዳትረሱ፣ አበረታቱን። ብዙ ነገር አሳያችኋለሁ። Subscribe please አግዙኝ። ብዙ ነገር አሳያችኋለሁ። አበረታቱኝ። ሰላም አሌይኩም፣ ሰላም ናችሁ ወይ? እንዴት ናችሁ ጓደኞቼ? እኔ ጋር ሁሉ ሰላም ነኝ፣ ሸቤዛ ነኝ። ዛሬ የምንሰራው ለአራት የሚሆን ቀለል ያለ ሰንድዊች ማለት ነው። Like፣ share፣ subscribe አበረታቶኝ አሳያችኋለሁ አሁን ማለት ነው። መጀመሪያ የሚያስፈልገን ሶስ ነው የምንሰራው። እዚህ ጋር vinegar አለኝ፣ እርጎ ወይም ሮብ፣ ውሃ ትንሽዬ፣ ከዛ ተሂንያ፣ ወይራ ዘይት፣ lemon ወይም ሎሚ عصير፣ እዚህ ጋር ደግሞ ጨው፣ ቆንዴ በርበሬ ማለት ነው። አንድ ላይ እነዚህን ማዳበላለቅ በሳንድዊች በላይ ላይ የምንቀባው ማለት ነው። ይኸው ሎሚ ሊጨምር ነው ማለት ነው። የጨመቅኩ ሎሚ ነበረኝ። ይሄ እርጎ ነው። ከዛ ደግሞ ወስጄ ተሄንያ በአረቦች በሽምብር ነው የሚሰራው። ዲሱ ትንሽ ነው የማደርገው እኔ ወደ ለአራት የሚሆን ሰው ማለት ነው። ከዛ ጥንጥዬ ውሃ፣ ከዛ vinegar ትንሽ ነው እሱም፣ ወይራ ዘይት፣ ከዛ ደግሞ ጨው፣ እሱም እያያችሁ መጨመር። እናንተ በብዛት የሚሰሩ ከሆነ ጨምሩት። ቆንዴ በርበሬ፣ ከዛ አንድ ላ መጨመር ነው። ካወፍረባችሁ ትንሽ የውሃ ጨምሩበት። የኔ ለአራት ሳንድዊች በቂ ነው። እናቷና ልጆች ናቸው። አያችሁ የኔም ወፍሯል። እያያችሁ ከወፈረባችሁም ትንሽ መካከለኛ ነው። ብዙም መቅጥነት የለበትም፣ ብዙም መወፈር የለበትም። ትንሽዬ ውሃ እንደገና ያው ውሃን ጨምሮ እየቀላቀልኩ ይኸው እንደዚህ የሚያምር ነገር ወጥተዋል። አያችሁ በዚህ መልክ ነው ማለት ነው። የኔ እንደዚህ ሆኖ ወጥቷል። የእናንተም እንደዚህ ልትቀቡ ይመቻል። እዚህ ጋርም እንደሚታዩት ይሄ ነው ቂጣው እኔ የሚጠቀመው። ይሄ የአቮካዶም የሁሉም ይሆናል። ይሄ ቂጣ ጥሩ ነው። እቤት የተዘጋጀው የለም አስገዝቼ ነው ማለት ነው። Time ኡ ስላለቀብኝ ሰዓት የለውም። ሌላ ቀን አሳያችኋለሁ ይሄንን እንዴት እንደሚዘጋጅ። እኔ የሚጠቀመው ይሄ ዶሮ ነው። ጨው አድርጌ ትንሽ ውሃ ውስጥ ዘፈዘፋለሁ ማለት ነው። ከተረፈም ደግሞ በረዶ ውስጥ ማስገባት ይቻላል። አጥንት የሌለው صدر ነው የሚሉት በአረቦች፣ የደረት ስጋ ነው ማለት ነው። የሰንድዊች የሚሆነው እነዚህ ናቸው። እኔ በብዛት ሰርቼ freezer ውስጥ ነው የማረገው እና ያኔ ወደ 7 ፍሬ ነው። ውሃ ውስጥ ያቆያለሁ ጨው አድርጌ። ይኸው እንደዚህ ውሃን ማንጠፍጠፍ አለበት ቅመሞቹ ስለምናስገባው እና ይሄንን ደግሞ በዚህ በኩል ነው የምትከትፉት። እንደዚህ ሶስት ነው መሆን ያለበት። አያችሁ፣ ይሄንን አንዱን ሶስት ቦታ ቀለል ያለ ዱቄት ውስጥ ስለሚገባ እንደዚህ በፎጣ ውሃ እንዳይኖር ዱቄቱ ላይ ስለሚገባው አይመቸውም። እችን አንድዋን እንደዚህ የቆረጣችሁት በሲሱ አራት ነው መሆን ያለበት አንዷ ማለት ነው። አያችሁ፣ እችኛዋ አሁን እንዴት እንደሚያሳየው ታላችሁ። እንደዚህ እያደረጋችሁ በውስጥ አያችሁ፣ እችኛዋን እንደዚህ ቢላውን አስገብተን እንዲህ ነው የምንቆርጠው። እጁን በላይ በኩል ጫን አድርገን በሲሱ ማለት ነው። እንደዚህ ይታያችኋል። ዱቄት ውስጥ ስለሚገባ አይመቸውም። እንደዚህ በሲሱ እችኛዋም የተረፈችዋንም እንዲሁም በጎኑ ማለት ነው። ሰው ስለሌለኝ መያዛው ስልኩን አያችሁ፣ እንደዚህ ሲስ ሆኖ ነው መውጣት አለበት። ይኸው ሶስቱን ነው ያቆረጥኩት። እንደኛ የተረፈችውንም ደግሞ እንደዚህ ቀስ ብለን እንዳይቀደድ ስጋው ስስ ነው በጣም። የዶሮ የአረብ ሀገር ስጋው የተለያየ ነው። አያችሁ፣ እንዲህ ሆኖ ነው መውጣት ያለበት። ይኸው አንዱን ሶስት ማለት ነው። አያችሁ፣ እዚህ ጋር ነው የሚቀላቀለው። መጀመሪያ እንቁላሉን ነው የማደርገው። አንድ እንቁላል ገባበት። ይኸው አንዱን የተጠቀምኩት። እዚህ ጋር ዶሮ እንደሚታዩት እዚህ ጋር ተዘጋጅተዋል ማለት ነው። አያችሁ፣ ሰባት ነው የተጠቀምኩት እኔ፣ በጣም ብዙ ነው የሆነው ማለት ነው። የብዙ ጊዜ ይሆናል። እዚህ ጋር የአረቦች ተኩስ የሚሉት አለ፣ ፓፕሪካ አለ፣ ሽንኩርት በከረር ነው ቡኒና በነጩ ማለት ነው። እዚህ ጋር ደግሞ ሰባ ባህራት የሚሉት የሁሉም ቅመም የተቀላቀለ ነው። እዚህ ጋር ቆንዴ በርበሬ፣ ጨው፣ ቀይ በርበሬ ማለት ነው። ፍልፍል ሀምራ የሚሉት በእነሱ። እዚህ ጋር ደግሞ ወተት፣ እንቁላል already አድርጌያለሁ። ዶሮ እዚህ ጋር አዘጋጅቻለሁ። አንድ ላመደባለቅ ነው ማለት ነው። ከዛ ሁሉንም ቀላቅዬ አስገብቻለሁ already ቅመሞቹን። አሁን ቅመምና እንቁላሉን እንደዚህ ይሽከረከራል። እንደዚህ መቀላቀል ነው። እንደዚህ ሁሉንም ቀላቅዬ ያለው። አሁን ደግሞ ወተት እንጨምራለሁ። እንደገና ከቅመሙ ጋር አንድ ለማቀላቀል። ሳልነግራችሁ ይቅርታ፣ አቼቶ ያስፈልገናል። ትንሽዬ ነው እሱ የምንጨምረው። ነው እያያችሁ ነው፣ ጠብታው ማለት ነው እንዳይበዛ። አሁን ደግሞ ዶሮን እንከታለን። ከዛ ምን አንድ 20 ደቂቃ 30 ደቂቃ፣ ሰዎቹ ቶሎ የሚፈልጉ ከሆነ 10 ደቂቃም ይበቃል። ግን መቆየት አለበት ግዴታ ጣሙን ሊወስድ ማለት ነው። ይሄ ጓደኞች ጨርሻ ያለው ግን እዚህ ጋር ነጭ ሽንኩርት ስነግራችሁ ይሄ ነው ማለት ነው። ይሄ ግን የኔ 10 ደቂቃ ሞልተዋል። ፍሪጅ አላስገባም፣ ውጭ ነው ያስቀመጥኩት። ግን ነጭ ሽንኩርት አልኳቸው ይሄ ነው። ይሄ ግን ደርቆ ነው የሚፈጨው። ብዙም አይደለም፣ ዱቄት አይደለም አለ አይደል የሆነ ልክ እንደ ቅንጬ የሆነ ጠንካራ ነው ማለት ነው። ግን ከባልትና ነው የሚገዛው እና ይሄ ደግሞ ደርቆ በነጭ ሽንኩርቱም ሆኖ የተፈጫው ነጭ የሆነ ነገር ነው። ያኛ ግን ቡኒ ነው። ሁለት አይነት ነው። ለዚህ የሚያስፈልጉ ካላችሁም ያላችሁም መጠቀም ትችላላችሁ። እኔ ስላለኝ ነው። አሁን ዶሮውን ጨርሰን ደግሞ እንደገና ፍርኖ ዱቄት ቅድም ዶሮ ላይ የጨምረን ነው ቅመም ጨምረን እንደገና እየነከረን ነው የምንሰራው ማለት ነው። ከዛኛው አውጥተን እዚህኛው ላይ እዚህ ጋር ደግሞ እንደምታዩት የዶሮ የሚሆን የተዘጋጀው የዳቦ የደረቀውም ካለ እንደዚህ የተዘጋጀው ይገዛል ማለት ነው። አጋጣሚ የቤት ውስጥ ስላለኝ እኛ አላዘጋጃም ማለት ነው። እና ከዚያ አውጥተን እዚህ እናስገባለን። ከዛ ወዲህ ደግሞ እዚች ጋር እናደርጋለን ማለት ነው። ቅድም ዶሮ ላይ ያስገባነው ቅመሞች አሁን እዚሁ ጋር እናስገባለን ሁሉንም ነገር ማለት ነው። ቅድም ያስገባነው ቅመሞች ትንሽ ትንሽ እንጨምራለን። ይሄ ንጹህ ፍርኖ ዱቄት ነው ማለት ነው። የቅድሙ ቅመም እንዳለ ያስገብቻለሁ። እንደዚህ መቀላቀል ነው ከዱቄቱ ጋር እንደማገናኘት ነገር ማለት ነው። ይኸው 30 ደቂቃ ቆይቻለሁ። ምንጋሉም ቅመሞቹም አንድ ላይ እንግዲህ ጣሙ ጥሩ ነው ብዬ ነው የማስበው። እንግዲህ ልጀምር ነው ማለት ነው። ግን እዚህ ጋር ምንም አልተጠቀምኩም። ዶሮውም ላይም ፍርኖ ዱቄቱም ላይም ሁሉም ነገር ስላለ ሁለቱም ላይ ምንም አልተጠቀምኩም። የዳቦ ዱቄቱ ላይ ማለት ነው። የዳቦ ዱቄቱ ላይ ምንም አልተጠቀምኩም። እንደምታየው ነው። Already መጀመር ነው፣ ተዘጋጅተዋል ማለት ነው። እንደዚህ እያንጠፈጠፋችሁ ወደ ዱቄቱ ላይ ሶሶ እንዳይሄድ። አሁን ደግሞ ዱቄቱ ውስጥ ነከር ማለት ነው። እናንተ በማንኪያም በሹካም ማድረግ ትችላላችሁ። እንደዚህ ዱቄት ስለሚሆን ይወፍራል። ብስሚላ ይወፍራል። እንደገና እዚች ውስጥ ለመልሰን ማለት ነው። እናንተ ከፈለጋችሁ ከጎኑ ሌላ ሶስ ማዘጋጀት ይቻላል። እኔ time ኡ ስለሌለኝ ያው አራራኩም ማለት ነው። እንደገና እዚች ጋር ይኸው እንደምታዩት እንደዚህ እንደገና እና በጣም ነው የሚጥሙት። ሞክሩት፣ ትወዱታላችሁ። አያችሁ የአሁኑ የሚሆንን አዘጋጅቻለሁ። አያችሁ እንደዚህ ነው የሚያምረው። አሁን ውስጠን ዘይት ውስጥ ነው የምናደርገው። ይሄ ነገር ካለ ጥሩ ነው ያለው ነገር ይራል።
ዘይት ውስጥ ከትቼ ያለው ግን ዘይት ራሱ ቀይ ነው ያረገው። ቅመሞቹ ትንሽ ያ ብስልልል አወጣለው ማለት ነው። እናንተ ቤት ልጆቹ ድንች የሚፈልጉ ከሆነ እንደዚህ መጠበስ፣ እኔ በዘይት ሳይሆን በመኪና ነው የምጠብሰው። መጠበስ አለው የድንችው። ምን ሆኖ ነው በምላይ? እየተጠበሰ ነው። ያው እነዚህን ቲማቲምና ከስ ወይ ሰላጣው በዚህ በትናንሾቹ ነው የምንከትፈው። ቲማቲም ራሱ ያምራል። የሀገራችን ቲማቲም ነው የሚመስለው። ያው እዚህ ጋር ቂጣውን አዘጋጅቻለሁ ማለት ነው። እያያችሁ ነው። ይህ ቂጣ ከፈለጋችሁ አሳያለሁ። ይሄንንና የሳምቡሳ ቂጣ እንዴት እንደሚሰራው ለጊዜ ያው ቶሎ ነው የሚፈልጉት አስመጥቼ ነው ማለት ነው። እና እዚህ ጋር ደግሞ ሰላጣ፣ እዚህ ጋር ቲማቲም ቅድም ያዘጋጀነው ሶስ አለ። ግን የሃምበርገር جبن ቢኖር ጥሩ ነው፣ ግን ስለሌለኝ ያ እንትኑን ነው የምጠቀመው፣ የግላሱን ነው የምጠቀመው። ያው ዶሮም ደርሰዋል ማለት ነው። እና በጣም ዘይቱን ጠፍጠፍ ብዬ ዘይቱ እያንጠፈጠፋ ነው እንደዚህ አቆሜ ማለት ነው። ካለም ይወጣል። ይሄ ደግሞ ቶሎ ቶሎ ነው የሚጨርሰው ደቂቃው። ይሄ ደግሞ toaster ነው ለቂጣ እንደሊመች ማለት ነው። እናንተ ይሄም ካለ ጥሩ ነው። ይሄ ማለት ነው ለቂጣ ላሞቅ ሞቅ ለማድረግ ይመቸናል። ይሄንን ማለት ነው። ይኸው እንደዚህ የሚያምር ነገር ሆኖታል። ዶሮ ይሄ ነው። እንደዚህ ውስጥ ላይ አቆራርጬ ነው ወደ ሳንድዊች ለመጠቀለል ይመቸኛል። እንደዚህ መቆራረጥ አለበት። በጣም ነው የሚጥመው። እንግዲህ ሲያዙኝ ሲያዙኝ ነው የሚጠቀልለው ትኩስ ስለሚፈልጉ። አሁን ለሁለት አዘጋጅቻለሁ። ለሁለት ደግሞ ትንሽ ቆይቼ ቂጣው እንዲህ ነው ማውጣት አለበት። ይህንን ነው جبن የሚጠቀመው፣ የሃምበርገር جبن ስለሌለኝ አሁን ሊያረግ ነው። እንደዚህ አድርጌያለሁ። አሁን መጠቀለል ነው። የቅድሞ ሶስን በውስጡ ማድረግ ያለ አሁን በላይ ላይ ደግሞ እንደዚህ ያኛ جبن ቢኖር ጥሩ ነው።